አሌሃንድሮ ጋርናቾ ይህ አርጀንቲናዊ በማንቸስተር ዩናይትድ ቤት ትልቅ ተስፋ የተጣለበት ወጣት ተጫዋች ነው። የኳስ አያያዙ፣ ፍጥነቱ፣ ተከላካዮችን በቀላሉ የሚያልፍበት መንገዱ፣ ግሩም ጎሎችን የሚያስቆጥርበት መንገዱ ገና በወጣት እድሜው ብዙ ክህሎቶች አሉት። አርጀንቲናዊ እናቱ እና ስፔናዊው አባቱ በማድሪድ ጋርናቾን ወልደዋል። በሁለቱ መካከል የፍላጎት ልዩነት ነበሩ። እንግሊዝ ውስጥ ይጫወት ወይስ እዛው ስፔን ውስጥ ይቅር የሚል። ኮቪድ ተነስቶ በነበረበት ሰዓት ጋርናቾ ወደ ማንቸስተር ዩናይትድ ሲመጣ አባትየው ያቋቋሙት ሊንደር ስፖርት የሚባል ተቋም ጋርናቾን ወደ ማንቸስተር ዩናይትድ ለማምጣት ትልቅ ሚና የተጫወተው እሱ ነበር። አባትየውም የጋርናቾ agent ናቸው። ጋርናቾ ሁሉንም ነገር የሚቆጣጠረው እሳቸው ናቸው። በማንቸስተር ዩናይትድ ቤት ይቆይ ወይስ ደግሞ ይውጣ የሚል በሁለት የተከፈሉ ጥያቄዎች ነበሩ። ይህ ብቻ አይደለም፣ ለአርጀንቲናዊ ብሔራዊ ቡድን ይጫወት ወይስ ደግሞ ለስፔን ብሔራዊ ቡድን እንዲጫወት የሚል ጥያቄዎች ነበሩ። አባቱ ስፔናዊ እንደመሆኑ ለስፔን ብሔራዊ ቡድን እንዲጫወት ይፈልጋሉ። እናትየው ደግሞ አርጀንቲናዊ መሆናቸው ልጃቸው ለአርጀንቲናዊ ብሔራዊ ቡድን እንዲጫወት ይፈልጋሉ። በዚህ መሃል ልጃቸውም የመጫወት በራስ መተማመን እና ትኩረቱ ከፍተኛ ችግር ውስጥ ገባ። ይህ የደረሰበት የአሁኑ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ጥያቄውን ለተጫዋቹ አነሱ። የእግር ኳስ ሕይወትህ እንዲስተካከል አንድ ነገር ላይ ትኩረት አድርግ፣ መሆን የሚገባህን ነገር ላይ የእግር ኳስ ሕይወትህን ታበላሻለህ ነበር ያሉት። እነዚህ ሁሉን ነገሮችን እንዲያስተካክል ኤሪክ ቴንሃግ ግፊት አደረጉ። የኤሪክ ቴንሃግ ግፊትም ጋርናቾን እየለወጠው እያሳደገው መጣ። ኤሪክ ቴንሃግ አሁንም ቢሆን ትልቅ ቦታ አላቸው። ጋርናቾ የወደፊት እቅዳቸው እንደሆነ ያምናሉ። ይህ ተጫዋች ከአትሌቲኮ ማድሪድ ወደ ማንቸስተር ዩናይትድ ሲመጣ 400,000 ፓውንድ ብቻ ነበር ያወጣው። ያኔ ከአትሌቲኮ ማድሪድ እንደማይፈልጉት ገልጸዋል። ለማንቸስተር ዩናይትድ ሲሰጥ ተሳስተዋል። አሁን በእንግሊዝ እግር ኳስ ኤቨርተን ላይ ያስቆጠራት አይነት ጎል ጨምሮ ሌላ ድንቅ ጎሎችን ለማስቆጠር ከወደፊት ትልቅ ተስፋ የተጣለበት በጋርናቾ የእግር ኳስ ሕይወት የኤሪክ ቴንሃግ የእግር ኳስ መንገድ አንዱ አቅጣጫ ሊያሳይ ይችላል። የሚፈልጉትን rotational የሆነ የ triangle ጨዋታ ጋርናቾ ያደርግላቸዋል። የበላይ ጠባቂው የሆኑት ጂም ራትክሊፍ ይህ ተጫዋች እጅጉን አብዝተው ይወዱታል። በተለይ በማንቸስተር ዩናይትድ ከፍተኛ የማጥቃት ፍላጎት ባለው እንቅስቃሴ ውስጥ ሁሌም ይገኛል። የመጨረሻዎች የማጥቃት እንቅስቃሴ ወሳኙ ተጫዋች እሱ ነው። ጋርናቾ ከፊት ለፊቱ ሁለት ወሳኝ መንገዶች ይጠብቁታል፣ የስኬት እና የውድቀት መንገድ። ምርጫው የዚህ ድንቅ ወጣት ተጫዋች ነው። ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ይመቻችሁ።